እኔ በላቸው ብቻ አይደለም አውቀው፣ አንድ ሰው አይደለም፣ 40 ሰው በላይ ነው ቤቷ የተሰራ የተገረፈው ተንበርክኮ በጧፍ።
ምንድን ነው ግርፌው?
ደፍሯል፣ በጧፍ ግረፉት አለች። ከደፈረ ወደ ህግ ነው መሄድ ያለበት።
በጧፍ ተገርፎ
ሊያልፍለት አለፈለት ተውት አለች። ይኸውልህ ከኔ ጋር ግንኙነት አሁን ልነግርህ ነው። አሁን ቀጥታ ሄጄ ከኔ ጋር ሴክስ እናደርግ ነበር፣ ግንኙነት እንዴት ታደርገን ምናምን በቀጥታ ሰው አሁን ለመሸከም ለእንትን ይሄ ዝም ብሎ ነው ምናምን ሊል ይችላል። ግፊቷ እዚህ ድረስ ነው። ሰዎቹን ሁሉ የምታስደፍረው ደንታ የላትም እሷ። ለመሰለህ የዝሙት መንፈስ ራሷ ላይ ስላለ ባሏንም በዝሙት መንፈስ ስለገደለችው ወደ እኔ ልመጣልህ ስል ነው አሁን ይሄን ያነሳሁት፣ ገብቷል እንጂ በመደፈሩ ገና ለላም አለ፣ የ9 ዓመት ህፃንም አለች፣ እያለቀሰች ነው ቁጭ ብላ። በሱም እመጣልሃለሁ ችግር የለም መሰለህ። እኔ ከወጣሁ ላይ ቀር ከተናገሩ ላይ ቀር በደንብ አስረግጬ ነው የምነግራት። የ9 ዓመት ህፃን እኮ ተደፍራ ቁጭ ብላለች። እናትየው እያለቀሰች ከቱርክ መጣው።
እዚህ አዲስ አበባ
ብዙ ሰው የሚጎዳው ከውጭ እየመጣ ነው። አሬ የተጨመላለቀ ነው። አንዱ አምስቱን ላይ የደፈረ አለ። በቃ እኔ ይኸውልህ አሁን ትልልቅ ናቸው አይደል? አምስቱን በቃ እንደዚህ በተራ እንትን ያላቸው ደፍሯቸዋል ነው የምልህ። ከዚህ በላይ ምን አለ ታዲያ?
ይሄ ግን የኛን ሚዲያ ይኸውልህ በዓለም አቀፍ ያለ የመንግስትም የህግ አካላቶች የሚያዩት ጉዳይ ነው። ይሄ ሁሉ የሚፈጸመው እዚህ እህተ ማርያም ቤት ወይንም ማን ነው ስሟ የሚባለው በሃይማኖት ስም የተሰበሰበው ሰው ላይ የሚደርስ ግፍ ነው እያልከን ያለው?
አዎ፣ ይኸውልህ እህተ በትን ከራሷ ቤት አታስደግሙ። ፎቅ ፎቅ ተከራይታ ታኖራቸዋለች ማህበርተኞችን። ባል ማግባት አይቻልም ውጭ አትሂዱ ነው የምትላቸው። እዛው ሲደፋፈሩ ይውላሉ። በቃ
ማለትም አፓርታማ ተከራይቶ
አፓርታማ ትከራያለች። 40 ሺህም 30 ሺህም 50 ሺህም ትከራያለች።
እንደ guest house ይሆናል ማለት ነው እሱ።
ይሆናል። ሰዎቹ ይመጣሉ ከውጭ ሻንጣች ከኤርፖርት ነው መኪና የሚቆመው። ቤተሰብ ጋር መሄድ አትችልም። አንተ ከውጭ ስትመጣ ቤተሰብ ጋር መሄድ አትችልም። መኪና ይመጣላል አለ፣ የተዘጋጀ መኪና አለ፣ ያን ክሮዘር መኪና አለ። ዕቃ አንጭሮ ምንጭሮ እሷ ጋር ነው የሚመጣው። እቃ መጀመሪያ የሚመጣው እሷ ቤት ነው የሚረግጠው። ጸበል ይረጭ ነው የሚባለው። ያ ሻንጣ ይረጫል። በዛው በቃ እሷ የምትፈልገውን ትወስዳለች።
ከዛ እዛ ሆቴል
ወደ ፎቅ ነው የሚሄደው። ቤተሰብ ጋር ከሄድክማ ቻው ነው የምትባል።
በዚህ ውስጥ ቆይ የተበደሉ፣ አንተ እዛ አብሬ ልጅ ነኝ ስላልክ ብዙ ሚስጥር ታውቃለህ። የተጎዱ አሁን እንደዚህ እንደ ልጆቹ የተደፈሩ፣ ከባላቸው የተለያዩ፣ ከሚስታቸው የተለያዩ፣ የሞቱ፣ የተጎዱ ይኖሩ ይሆን?
በጣም ብዙ አሉ። ዘውዴ የምትባል አሁን 24 ሻንጣ ነው ይዛ የመጣችው። ብሯን ወርቋን ሳይቀር ሙሽልቅ አርጋ በላቻት። እሷ ሐኪም ቤት እንዳትሽ ተብላ ሞተች። እግዚአብሔር ነው ሞተች። እኔ መወዳት ማለት ነው። እውነቴን ነው እግዚአብሔር። እኔ እኮ ተራ ነገር አይደለም የማወራው። እግዚአብሔር ሞተች። ሐኪም ቤት እንዳትሄጂ ብላት እኮ ነው የገደለቻት። አይናችን እያየ ያሳዘነች። ይህ ጠቋር መንፈሱ ነገ ትሞቻለች ዛሬ ይላታል አጠገብ ቁጭ ብሎ። ሰው ግን ለላ ዝም ብሎ ውሸት ነው የሚመስለው ሰው። ሞተች ቁጭ ብላ ማለት ነው።
ውድ የሀሌታ ሚዲያ አድማጭ ተመልካቾቻችን፣ ይህ ትንሽ ከአይምሮ በላይ ስለሆነ ይህንን የምትመለከቺ እህተ ማርያም ወይንም እንግዲህ በዚህ ስም ስለምትጠሪ የሀሌታ ሚዲያ ነገሩን መተሽ እንድታጣሪ ራስሽ ባለቤቱ በተለይ ስለ እምነት አቋምሽ ስለ ጠቅላላው ነገር የትንሽ ወንጀልም ብዙ የተቀላቀለበት ነገር ስላለ በዚህ ጉዳይ ላይ የሚነሱ እንግዲህ አብሮሽ እንደ ልጅ የነበረ ማረጋገጫ ደግሞ ከስጋ ልጆች ጋር ፎቶ እኛ ጋር የተላኩ መረጃዎች ስላለ ነው የምናወራው። እሺ እንቀጥል። ትንሽ ስሜት ያደርጋል። Anyway እስቲ ይሄ ትንሽ ከስቱዲዮ ውጪ እናወራና እንመዘግብና ያለውን ነገር ይዘን ቀርባለን። ቅድም አንድ ነገር ብለህ ትንሽ ተረበሽኩኝ። አንተ ይሄንን ስታይ ራስህ የዝሙት መንፈስ ወረረኝ ነው የምትለው?
ይኸውልህ ምን ታደርግባለች መሰለህ? ስፈልግ ግንባርህን ትስማለች፣ ስፈልግ ደግሞ መንፈስ ነው ብላ ታፈስብና፣ ስፈልግ በቅባ ቅዱስ ደግሞ ልሽለት እኔን የመንፈስ ማስረሳት እንትን ትላለች። ከዚያ ይኸውልህ እኔ ዝም ብዬ እንቅጩን ስነግርህ አምጥቼ እዛ ጅጋ መጣ ቁጭ አድርጋ ትምህርት ቤት አስቀርታ እኔን መጀመሪያ እዚህ ትነካካኝ ነበር። ያልሆነ ነገር ውስጥ እንደምከተኝ ያውቂያል። የሴት መንፈስ አለብህ ብላ አስነስታ ቤቷ ውስጥ እንደ መንፈስ አድርጋ ነበር ማገለግላት። እኔ የሴት መንፈስ አለብህ ብላ በጣም ቆንጅዬ ናት ትላለች። ሁሉም ስለሚያውቁ ማለት ነው። የሚያውቁት የሚያውቁት ነው። በጣም ቆንጅዬ ናት እያለች እኔን ግቢ ውስጥ ነበር የምታሽከረክረኝ የነበረው። ከዚያ ወረና እሷ ምርር ስታደርገኝ ወደ ዝሙቱ እንደምትከተኝ አወቅኩ። ለምን 7 ዓመት ያ 6 ዓመት ጎዳና እኔን ያውቀዋለሁ። ሁሉን ነገር በቃ ገብቶኛል፣ አውቀዋለሁ። ከውጭ እንደመጣው ሰው አምኗት አይደለም እዚህ ጋር እንትን የምለው እኔ በደንብ ተረድቻታለሁ። እኔ ተነሳውና እዛ ሄድኩኝ ትምህርት ቤት። ከዛም አልቀረልኝም፣ ተከትላ መጣች። እዛ ቁጭ ብዬ ይኸውልህ መጣ፣ ውሃ ሙቁልኝ አለች፣ ምን አለች። በጣም ሎሚ ትወዳለች፣ ጨዋላ አንበሳ ባዝ ለምትወደው እሷ አለ። እግሬን እሸኝ አለችኝ። እግሬን እሸኝ አለችኝ። ባቷን ማለት ነው። ይሄ ባቷን ሎሚ ውሃ አዘጋጅቼ በጨዋቼ በቃ ምለክ ትእዛዝ ነው። እሷ ያዘዘችው ነገር ካላደረግ ደግሞ ከባድ ነው። ወይ እመታሃለሁ ትላለች፣ ወይ እንዳልሆነ ነገር የምታደርግህ። ያ ነገር ሆነ። ሳሽ አደርኩ ምን አደርኩ ትምህርት ቤት አስቀረችኝ።
ስታሻት ምን ይሰማ ነበር? መቼም
ምን አውቃለሁ እኔንማ ድቁና ሁላ መልስላለሁ ብላ ስትቀልድብኝ ኑራ ጸጋ ነው ትምህርት እንዲገልጽልህ ምናምን ነው የምትለኝ።
ድቁና እሷ መላሽ እንዴት ነው ትምህርት?
እኔ ማርያም ተገልጻልኛለች ጸጋ ላይ ነው የምትለው።
ማርያም?
ሰባት ትውልድ ወደፊት ሰባት ትውልድ ወደኋላ የማየት ጸጋ አለኝ መንፈስ ቅዱስ ስሎኛል።
ቆይ አንድ ጥያቄ ግን ልጠይቅህ። አንተ እስከ ድቁና ድረስ የቤተ ክርስቲያን ትምህርት ተምረሃል። መቼም ፈጣሪያችን እግዚአብሔር እንዴት እንደሚሰራ ታውቃለህ።
እውነት ነው።
ልታስተምርም ትችላለህ። በምን አይነት ጥበብ ብትጠቀም ነው ይሄንን እንዴት ነው አሁን ድቁና አንድ ያውም ይቅርታ አድርግልኝ፣ በቤተ ክርስቲያኗ የሴት አገልጋይ አይታወቅም። በሌላ ቤተ እምነት ሊኖር ይችላል። ልትመልስል የምትችለው በምን አይነት መጽሐፍ ቅዱሳዊ ትምህርት ወይንም መረዳት ነው? ይህንስ እንዴት አንተ እውቀቱ አለ፣ ሌላው ሊታለል ይችላል። መንፈሳዊ ነገር ላይ እውነት በቂ ትምህርት ይዞ እንግዲህ ቅድም ብለሃል፣ የቆሎ ትምህርት ተምረህ እስከ ድቁና ስትደርስ ጠንካራ ትምህርት ትማራለህ፣ አገልግሎት ታውቃለህ። እንዴት ተታለልክ? እንደው ግራ ገባኝ።
እንዲሁም ከዚህ ጋር ራሷ እመቤታችን አለችን በሚል አምልኮ እመቤታችን ክብር እያለች የምታደርገው እዛ ቤት ሌላ ምን አለ? ታቦተ ጽዮን አለ ብላለች። ታቦተ ጽዮን መጀመሪያ ምን ብላ ነበረ? ቅዱሳን አባቶች የድሮ 800 ዓመት ታሪክ ያለበት ዋሻ ነው ብላለች። የቤተክርስቲያን እሷ ያለችው ግቢ ማለት ነው ብላለች። እዚህ ደግሞ ሲገኝ የሆነ ነገር ሲቆፈር ጸበል አለ፣ 33 ጸበል፣ 80 ምናምን ጽላት፣ ከ70 እስከ 80 ባይዘው እናያዘው የሚሆኑ ጽላቶች አሉ ብላለች። ተቆፈረ፣ የሆነ አጥንት ተገኘ። ቤቷ ሲገኝ አንዷ ማህበረተኛ እዛ ሲቆፈር የነበረው የመሰከረችው በ mass media ላይ፣ እናንተም ይሁን ሌላ ቦታ አላውቅም ረስቼዋለሁ፣ የህፃናት አጥንት ነው ብላ ነው የመሰከረችው ስትናገር የነበረው። ያ የህፃናት አጥንት it's okay፣ እኔ blame እያረኳት አይደለም። ለምሳሌ የድሮ የቅዱሳን አባቶች ምናምን ምናምን ነው እኛ የምናስበው እንደዛ ቢሆን ብለን ማለት ነው። የድሮ የቅዱሳን አባቶች ወይ እነዚህ ማመድ ግራኝ ምናምን ሰማዕት ያደረጋቸው ሴት እናታቶች ልጆች ምናምን ነገር እንደዛ ናቸው ብለን ነው እኛ የተቀበልናት። ለካ በኋላ ደግሞ የውሻ ነው ተባለ ሲመረመር። አስቦ ውዝግቡ ራሱ። ከዛ ነው ያ ጸበል የፈለቀ ያለው፣ እዛ ውስጥ ነው ያለው። ያ የውሻ የምትለው የምን አጥንት የምትለው ነገር እየነካካው ነው ማለት ነው። እሷ ጸበል ብላ ስንት ጊዜ አጠጥታናለች። ያ ነገር የመስቀል ክርስቶስ ጸበል ብላ ማለት ነው። ያ ነገር ስንት ጊዜ ጠጥተነዋል። አስበው፣ የውሻም ይሁን የምን አጥንትም ይሁን አጠጥታናለች። እና ውዝግብግብግብ ያለ ነገር ነው ያላት። ቦታው ራሱ ምን የምን እንደሆነ አይታወቅም። ተመልሳ ምን ትላለች? እዚህ ዘንዶ አለ ትላለች። ዘንዶ አጋንንት ዘንዶ አለ እዚህ ትላለች። እንዴ እዛ ቤተ መቅደስ ታስሯል ማለት ነው ያ ዘንዶ። እኛ ሳለ የምንሰግደው ደግሞ ወደዛ ቤተ መቅደስ ነው። እዛ ስንገባ ግቢ በር ከፍተን እንደገባን እንዲህ ቤቱ አለ ፊት ለፊት፣ ወደዛ ነው የምንሰግደው። ተንበርክከን አቡነ ሰማያት ምናምን ብሎ ወደዛ ነው ሰላም ለኪ የምንለው። ታዲያ ያ ዘንዶ እዛ ታስሮልን እዛ ነው የምንሰግደው እኛ። አሁን እኮ ምርር ቅጥል ያልኩኝ እኮ ነው እየገረመኝ ማለት ነው። ስታስቦ ሰው ራሱ ራሷ ነው የተናገረችው። እኔ ፈብርኬ ያወራሁት አይደለም። ዘንዶ አለ ብላችሁ እዚህ ውስጥ ወደ ዘንዶ ነው የምንሰግደው። የሚገርም እዛ ስንገባ እንዴ ዘንዶውን እያስመለከችን ነው ማለት እኮ ነው። እዚህ ስንት ሲገበርለት የነበረው ባዕድ አምልኮ ዘንዶ፣ ስንት ሰው ሲገድል የነበረው ዘንዶ አለ እዚህ አምጥቼ አስሬዋለሁ አለች። እዛ ውስጥ አጋንንቱ ማለት ነው። እንደሱ ስንሰግድ የምንውለው አስበው ወደዛ እንዴ ያ ስዕል ያልኩ ደግሞ የእመቤታችን ብላ ያስቀመጠችው ስዕል አድኖ ደግሞ እዛ ውስጥ ነው ያለው። ታዲያ እሷና ዘንዶውን አላመለክንም እኛ? እና በጣም በጣም የሚገርም ስትመረምረው ማለት ነው የሚገርም የሚገርም ነገር ነው ያለውና ታቦተ ጽዮን እዛ አለ ትችላለች። የት አለ ታቦተ ጽዮን? እዛ ሲዳሩ ዝሙት ሲፈጸም እዛ ቤት ውሸት ሲፈጸም መካሰስ ሲፈጸም እዛ ቤት እርስ በርሱ ማለት ነው።